ዛሬ ደግሞ በሌላ surprise መጥቼላችኋለሁ ቤተሰቦቼ። በመጨረሻም እግዚአብሔር ብሎ ተሳክቶልን የራሳችንን መኪና ገዝተናል ቤተሰቦቻችን።
አውቀነዋ።
የእውነት።
እግዚአብሔር ይበል።
መድኃኒዓለምን። ሰላም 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 ሰላም፣ ውድ የቻናላችን ቤተሰቦች እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን አለንላችሁ ቤተሰቦች። እንግዲህ surprise ኡ እንደቀጠለ ነው። ዛሬ ደግሞ በሌላ surprise መጥቼላችኋለሁ ቤተሰቦቼ። በመጨረሻም እግዚአብሔር ብሎ ተሳክቶልን የራሳችንን መኪና ገዝተናል ቤተሰቦቻችን። ይኸው እንደምታዩት እና ይህንን መኪና ምናልባት ከዛ በፊት ፎቶ ላይ አይታችሁታል። እኔ ሩታም ተነስተንበታል። እና ቤተሰቦቻችን የዛን ቀን ለበዓል ዕለት ነበረ መኪናውን ያመጣሁት የነበረው። እና የምታውቀው ሩታዬ ከሰው ተበድሬ ለፎቶ ብዬ እንደተቀበልኩ ነበር የዛን ቀን የምታውቀው ማለት ነው። ግን መኪናውን ገዝቼዋለሁኝ ቤተሰቦቼ። እንግዲህ የእኔን ደስታ የምትፈልጉ እንኳን ደስ አላችሁ ቤተሰቦቼ፣ የግላችንን መኪና ይዘናል ማለት ነው። የእኔን ደግሞ ውድቀት የምትመኙ ሰዎች ካላችሁ እንኳን ይሄንን ለማየት አበቃችሁ ላለውኝ ቤተሰቦች። ተሳክቶልናል፣ ተሳክቶልናል፣ ተሳክቶልናል። እንግዲህ ጥሩ ጥሩ መስመር እየያዝን እንገኛለን አሁን ላይ ቤተሰቦቼ። እና ሩታዬን አሁን surprise ነው የምናደርጋት። እንግዲህ surprise ለሩታ እንደቀጠለ ነው በዚህ 2 ቀን። አሁን ምንድነው የምናደርገው? ሩታዬን ጠርቻታለሁኝ። ዛሬ የግሌ እንደሆነ እነግራታለሁኝ ማለት ነው። ከዛ ሩታዬ የምታደርገውን ነገር በዛው እናያለን። ሩታ በጣም የመኪና ጉጉት አላት። ራሷ ለመያዝ ምናምን ሳይሆን በቃ እኔ ስነዳ ለማየት በራሱ ትልቅ ጉጉት አላት ሩታ። የግሌ መኪናን ብይዝ ምናምን በጣም ደስተኛ ትሆናለች ማለት ነው። እና እንግዲህ ተሳክቶልናል ማለት ነው። በመጨረሻም እግዚአብሔር ይመስገን ብያለሁኝ። ክብር ለመድኃኔዓለም ይድረሰው ለዚህ ላበቃን አምላክ። አንዳንድ ጊዜ ሰርተን ሰርተን በህይወታችን ለውጥ ሲኖር በጣም ደስ ይላል። የትኛውም ሰው ከሰራ እንደሚለወጥ ልነግራችሁ ፈልጋለሁኝ። በእኔም እንድታውቁት ስለምፈልግ ነው ቤተሰቦቼ። ማናችሁም ከሰራችሁ ከለፋችሁ እንደዚህ አይነት ለውጦች በህይወታችሁ ይኖራሉ ማለት ነው። ቤተሰቦቻችን እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን እላለሁኝ። እንግዲህ የህይወት መስመሮች ጉዞ ጀምረዋል ማለት ነው። እንግዲህ ሩታዬ መታ ደግሞ አሁን ያለውን ነገር አብረን የምናሳያችሁ ይሆናል። ባይገርማችሁ ዛሬ መኪና ውስጥ ማለት ነው ለየት ለየት ያለ ሰው አለ፣ class የሚሰጥ ሰው አለ። አንድ ላይ ሁላቸውም ደስተኛ ሆነዋል። ሁላቸውም በጣም ደስተኛ ሆነዋል ቤተሰቦቼ። ዛሬ በዚች መኪና ሁላቸውም አዟዙራቸዋለሁ፣ ፈታ እንላለን። እንግዲህ ይህንን surprise ለማየት ሁላችሁም ይህንን ቪዲዮ like ማድረግ እንዳትረሱ። Subscribe ያላደረጋችሁ ካላችሁ ደግሞ subscribe ማድረግ እንዳይረሳ እላለሁ ቤተሰቦቼ። አረ ሙቢ፣ አረ ተው አረጋጋኝ።
ሞልቷል። አልተገናኘንም።
መኪና ተገዝቷል።
ሞልቷል ሞልቷል ይላል።
ሰብሰብ ይላል።
አዲስ አበባ
በሞላ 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 በሞላ።
አዲስ አበባ ላንሳ ማርሽ ታስገባለህ። አዲስ አበባ።
አዲስ አበባ ሞልቷል። አይነ አቀባብ
ናግባ።
ናግባ ነው።
ደስተኛ ሆናችኋል ወይ?
ዱንያ ፏ ነው በቃ መኪና።
ቤተሰቦች በጣም ደስ ብሎናል። ሩታን እየጠበቅናት ነው። ደስታ ሙቢ ዱንያ ፏ እያልን ነው።
ዱንያ ፏ ወንድሜ እንኳ plane ትገዛለህ።
ገና plane አዎ፣ እንዴ።
Plane ም ይገዛል ሁሉም ነገር። ዋናው ሀያት ነው። ዱንያ ላይ በሀያት ከቆየን ያው ህይወት ነው። በህይወት ካለን ሁሉም ነገር ይመጣል። ዱንያ ብላሽ ነው። ዱንያ ፏ ነው። ይመጣል ይሄዳል። በቃ እና አሁን ናግባ እንሂድ።
አዎ ናግባ እንሂድ። ሩታ ጋር
ሩታ ጋር እንሂድ። እሷ ጋር ሄደን surprise ነው አይደል? የሚፈነዳው ይዘናልስ እሟ የሚለው የሆነ ጊዜ ትዝ ይላችኋል።
የሚፈነዳውም ይዘናል። ያው
አንተ ይሄ መውረድ አለበት። ውረድ ውረድ ነበረበት አይደል?
ምን
አብርሽ ውረድ።
ምን ምንድነው?
Mood ይዘህበታል ወንድሜ ላይ ውረድ።
አብርሃም እሺ ልታባርሩኝ ነው?
አዎ ውረድ። ወንድም ላይ ቀልዳል። አታስፈልጉም። አንተ ይሄ አንተ አቤኒ ሃይሚ እኔ አብርሽ ሩታ ቀልዳችሁብናልስ? አዎ ይኸው የእውነት إنما الأعمال بالنيات ነው። ሰው ያፉን ነው የሚያገኘው።
አንተ prank ያደረግነው ነው። ያ እኮ prank ነው። ይሄ
አይደለ? ቤተሰብ ከፈቀዱልህ ሌላ ጊዜ አይደል? ኪስ ውስጥ ነው መግባት ያለብን። ና
አይደለም።
ፍሬም ጥሩ ቦታ አለው። ባይ ቤተሰቦች ና
ቁልፉን አንጣው። እዚህ አይ እነዛም እንደዛው ነው። ና ክፈተው።
ና
ና ና የኤፍሬም ቦታ እናሳያችሁ።
ግባ ግባ።
ግባ
ቤተሰብ ስለቀለደብን የዛኔ የዚያ ጠቆኘት
ቤተሰብ Prank አድርጎናል አይደል? ኤፍሬም
አይደለም።
ግባ
ግባ። አያስፈልግም። አዎ ቤተሰብ ቀልዶብናል፣ አዎ prank አድርጎናል።
ቀልዶብናል።
ያው የዛኔ ያስለቀሰን ድከሙ ነው ያልኩት እኔ ደስ ብሎኝ።
አሁን አይ
ደግሞ ራሱን ነይ አንቺ በቃ ጀግና ነሽ።
እንክፈተው ልጁ
አዮ ተዘጋ። ቤተሰብ ቁልፉ ጠፋ፣ ሞተ። ተረፍክ። ቅጣቱ የነበርስ
ቅጣቱ ማለት ነው ይሄ ነበረ።
እኔን አያስገባኝም። በቃ አዘነለት ወንድሙ አዘነለት።
በጣም ነው ያዘንኩት።
እንግዲህ ቤተሰቦቻችን አሁን ማለት ነው ሩታ የምትመጣበት ሰዓት እየደረሰ ትንሽ እናዝናናችሁ ብለን ነው። አሁን እንግዲህ ሙቢ እንዲሁም ደግሞ ኤፍሬም ሩታዬ ስትመጣ ያቺ የምትፈነዳዋን ነገር surprise እናደርጋታለን ማለት ነው። ትንሽ እናዝናናችሁ ብለን ነው ቤተሰቦች። እንግዲህ ያው በመኪናችን ከዚህ በኋላ ከከተማ ወደ ከተማ መሄድ እንችላለን፣ መዝናናት እንችላለን። ሚይዘን ነገር አይኖርም ማለት ነው። ሩታዬ ግን ስትመጣ ምን ትል ይሆን? በጣም ደስተኛ እንደምትሆን አንጠራጠርም። ቤተሰቦቻችን እንግዲህ ሙቢም ኤፍሬምም እንዳሉ አታውቅም። ነይ አንዴ ነው ያልኳት። ቀስ ብለው ሩታዬ ከመጣች በኋላ ከኋላ surprise ያደርጓታል ማለት ነው። እና ቤተሰቦቻችን ይህንን ቪዲዮ እስከ መጨረሻው ማየት እንዳይረሳ። ሩታዬም እየመጣች ነው። ፏ ብለሽ ነይ ነው ያልኳት ዛሬ ማለት ነው። አሸብርቃ ነጭ በነጭ እንደባለፈው አለባበስ ነው ለብሰሽ ነው ያልኳት እና እንደሚያምርባትም እርግጠኛ ነኝ። ይህንን ደግሞ ስታይ more surprise ትሆናለች ማለት ነው። ቤተሰቦቼ እንጠብቃታለን። እንግዲህ ቤተሰቦቼ ሩታዬም ከርቀት እያየኋት ነው፣ እየመጣች ነው። ዛሬ ነጭ በነጭ እሷም ነጭ በነጭ እኔም ነጭ በነጭ ልናረግ ነው መሰለኝ። የኔ ውድ
ካሜራ ይዘህ ምናምን
አለሽ። እንዴት ነሽ? ወይኔ አምሮባታል። ቤተሰብ የምር ውብ ሆነሻል።
Thank you አመሰግናለሁ። ግን ያው
ከየት ነው የመጣሽው?
ከቦሌ።
አረረረረ አይ የምር ግን በጣም በጣም ነው ያማረባት። ውብ ሆነሻል።
አመሰግናለሁ። አንተ ራስህ አምሮብሃል።
አንዴ ከአንቺ ጋር ፎቶ መነሳት እችላለሁ? Okay፣ እዚህ ጋር ደገፍ ብለን። እና ሩታዬ ዛሬ ማለት ነው ከአንቺ ጋር ቆንጆ ቆንጆ የሆኑ ፎቶዎችን መነሳት ፈልጋለሁ። ምር ድምቅ ብለን እኔና አንቺ እዚህ መኪና ላይ እንድንሄድ ፈልጋለሁ።
እሺ ጥሩ። ግን ማን ውስጥ ያለው?
ወደዛ ማንም የለም፣ ማንም የለም። ወደዚህ ወደ ካሜራው።
አልታየኝም ፊታቸው ግን ሁለት ሰዎች አሉ። ማን ነው?
ወደ ካሜራው ምንም ችግር የለም። እና surprise ነው ያለሽ ሩታዬ።
ግን ይሄ ሰሞን surprise በዝቶብኛል።
በቃ ከዚህ በኋላ surprise በ surprise ነው ማድረግሽ ማለት ነው።
በደስታ ብዛት faint እንዳልሰራብህ።
Faint ምሳሌ የደስታ ከሆነ በአንዴ ነው የምትነሺው። እና ሩታዬ ባለፈው አንድ ውሸት ዋሽቼሽ ነበረ። ትልቅ ትልቅ ውሸት ማለት ነው።
ምንድን
ግን ይቅርትኛለሽ?
ትልቅ ነው?
አዎ።
ከባድ ከባድ ነው።
ይቅርትኛለሽ። ቀለል ያለ ከባድ የማይባል።
እንደ ውሸቱ አይነት ይመዘናል።
እንደ ውሸቱ አይነት እንመዝናለን አይደል?
ከባድ ከሆነ አላልፍህም።
ከባድ ከሆነ አታልፊኝም፣ ቀላል ከሆነ ታልፊኛለሽ። ባለፈው እቺን መኪና ማለት ነው ከሰው ወስጄ እንደነበረና ፎቶ ለመነሳት ምናምን ብዬ ዋሽቼሽ ነበረ።
እኮ ለምን አመጣሃት ዛሬ? ዋሽቼሽ?
አይ ልነግርሽ እኮ ፈልጌ ነበር የዛን ቀንም።
እሺ።
ግን ደግሞ ትንሽ የሆነ መስተካከል የነበረበት ነገር ነበር፣ አልጨረስኩኝም ነበር። አሁን ግን ስለጨረስኩኝ ሩታዬ እቺ መኪና የኔና አንቺ ነች።
ተው አትቀልድ። እኔ እንደ ቀልድ አይመቸኝም።
ጌታ እየቀለድኩ አይደለም፣ የራሳችን እንዴ መድኃኒዓለምን የራሳችን ነው።
Prank አታርገኝ ደግሞ።
ይኸው ይኸው የእውነት መድኃኒዓለምን።
አውቀህ ነው እግዚአብሔር ይበል
ውድ እንኳን ደስ አለሽ፣ እንኳን ለዚያ በቃሽ። ይህ መኪና የኔ ውጤት ብቻ ሳይሆን የራስሽ ውጤት ነው። ሰርተን ያገኘነው ነው ቤተሰቦቻችን።
የአፍህን ፍሬ ትበላለህ የሚል አለስ እናንተ ጋር፣ እኛ ጋር ደግሞ ኢነመል አዕማሉ ቢንያ፣ ሰው የንያውን ነው የሚያገኘው። አሁን እኔም ቆይ ሰነይታለሁ እላለሁ።
እንግዲህ ቤተሰቦች አንዳንዴ በህይወታችን መልካም ነገር መናገር ለዚህ ነው እና አብዛኛዎቻችሁ እንኳን ተናገራችሁ፣ እንኳን አብርሽና ሩታ መኪና ሊገዙ ነው ምናምን እያላችሁ ማውራታችሁ ለኛ ጠቅሞናል፣ እንድንገዛ አድርጎናል። እግዚአብሔር ብሎ ራሳችን በሰራ ነው በላባችን ይህንን መኪና ገዝተናል ማለት ነው። ቀጣይ ደግሞ ገና ብዙ ነገር የምንገዛ ይሆናል። እቺ ትንሿ ነች። እግዚአብሔር እድሜና ጤናውን ካበዛልን አይደለም መኪና ገና ብዙ ነገር እንደምንገዛ እርግጠኛ ነን። ሩታዬ ጠንክሪ፣ አንቺ ስሪ፣ እኔ እሰራለሁ። ከዛ አብረን እንለወጣለን ማለት ነው። ምን ተሰማሽ ግን?
እኔ እንጃ ደስታው ተደራረበብኝ። እውነት በዛ ማውራውን ራሱ እያስጠፋችኝ ነው።
ትላንትና ቤት፣ ዛሬ ደግሞ
ዛሬ ደግሞ መኪና
ደግሞ ኢንሻአላህ
ደግሞ ኢንሻአላህ። እንግዲህ ቤተሰቦች ተሳክቶልናል። ሩታዬንም surprise አድርገናታል ማለት ነው። ከዚህ በኋላ እንግዲህ ከተማ ውስጥም ከከተማ መውጣ ስንል እችን መኪና እያሽከረከርን እንንቀሳቀሳለን። ሙቢ ለምን?
ከፊት ለፊት አልቀመጥም።
ያው ሩታ አለች።
ከኋላ ነው።
እኔና ሙቢ ከኋላ ነን።
ታስታውሳለህ የሆነ ጊዜ እና Prank አድርገው
Prank አድርገውናል። እኔ ለኤፍሬም ይሄ አይገባውም ብለን እኛ ኪስ ነበር ያስገባነው። Prank አድርጎናል።
ወይ ተው ለምን
እኮ ለዛ ስላዘናችሁ ነው እንጂ ከኋላ ኪስ አስገብተን እሱን ሃይሚን ካሜራማን ነው።
አዎ ሰርታችልናል እኮ።
አዎ እኛ prank ነው ያደረግነው። ያው ለእናንተ እንትን አደረግንላችሁ፣
ተሳካልን።
ተሳክቶልናል።
መንገድ ከፈትንላችሁ።
የኔ ውድ ከዚህ በኋላ እቺ መኪና ላይ ማለት ነው እንዲህ ብለሽ እግርሽን ሰቅለሽ ፎቶ መነሳት ትችያለሽ።
እኔስ እችላለሁ።
አንተም ትችላለህ።
ሙቢ እንዲህ ተኝተህ ነው።
መኪናዬ
ሙቢ እንዲህ ተኝቶ፣ ሙቢ እንዲህ ተኝቶ።
እና አንዳንድ ጊዜ የድካማችሁን ውጤት ስታገኙ በጣም ደስ ይላል። ይህ መኪና መግዛቴ ለብዙዎች ትምህርት ይሆናቸዋል ብዬ ስላሰብኩ ነው። ማንኛውም ሰው ከሰራ መለወጥ እንደሚችል በዚሁ አጋጣሚ ልነግራችሁ እፈልጋለሁ። የትኛውም ሰው ባለበት ቦታ ውጤታማ የሚሆነው ለፍቶ ጥሮ ከሰራ ነው ማለት ነው። እንግዲህ እኔ ዩቲዩብ ከጀመርኩኝ 3 አመት ሆነኝ። እንግዲህ በ3 አመት ውስጥ እግዚአብሔር ብሎ ይሄንንም መኪና ለመግዛት በቅቻለሁኝ ማለት ነው። ቀስ በቀስ ደግሞ ብዙ ነገሮችን የማድረግ አቅም እንደሚኖረኝ አልጠራጠርም። ዋናው እግዚአብሔር ከእናንተ ጋር ይሁን። ብዙ ሰዎች ስለእናንተ ብዙ ነገር ሊያወሩ ይችላሉ። ስለእናንተ ብዙ መጥፎ ነገር ሊያወሩ ይችላሉ። ግን እናንተ ማንንም ሳትሰሙ ወደፊት ብቻ እርምጃችሁን ካስኬዳችሁ ብዙ ቦታ የመድረስ chance እንዳላችሁ በዚያው አጋጣሚ ልነግራችሁ እፈልጋለሁኝ ማለት ነው። ቤተሰቦቼ፣ እኔ በህይወቴ ብዙ ነገር ገጥሞኛል። መጥፎ ነገሮችም ጥሩ ነገሮችንም አሳልፌያለሁኝ። ግን እኔ እነዛ መጥፎ ነገሮች ለእኔ challenge ሆነው ዛሬ ለመድረስ አላስቆሙኝም። በዚያው አጋጣሚ ለዚህም እንድደርስ ብቃት የሆነችኝ ውዷ ሩታዬ ነች እና በራሴም ብቻ አይደለም የሩታዬም ውጤት አለበት በጣም ብዙ percent ማለት ነው። እና ሩታዬን ከልብ አመሰግናለሁ። የኔ ውድ ኑሪልኝ፣ እድሜ ጤናውን ያብዛልሽ። ገና አብረን እድሜ ይስጠን እንጂ ብዙ ነገሮችን ማድረግ እንደምንችል አውቃለሁ። አንዳንድ ጊዜ በህይወታችን ምን አለ መሰላችሁ ቤተሰቦቼ፣ አንድ ሰው የተናገረውን ንግግር ልድገመላችሁ። ከኛ በላይ የሆነ ሰው ማለት ነው ስለኛ ሊያወራ አይችልም። ከኛ በታች የሆነ ሰው ግን ስለኛ ያወራል። አንዳንድ ጊዜ ዝም ብዬ ቲክቶክ ላይ ምናምን ስገባ የኛ ቪዲዮዎች ላይ comment አነባለሁኝ እና ያ comment ላይ ገብቼ profile ኡን ስጫን ወይ 1000 follower ያለው ነው ወይ 500 follower ያለው ሰው ነው ስለኛ መጥፎ ነገር ሊናገር የሚችለው ማለት ነው። ወይንም እኛን ሊሰድብ የሚችለው ከኛ በታች የሆነ ሰው ወይንም ደግሞ ቀን ሙሉ ስራ የማይሰራ ሰው ነው። By the way የሚሰራ ሰው ስለ ሰው መጥፎ ነገር ለማውጣት አይሄድም። የሚሰራ ሰው ማለት ነው። ግን ቀን ሙሉ ስራ የፈታ ሰው፣ ቤት ውስጥ የሚውል ሰው negative comment ኦችን ለመጻፍ ይሄዳል ማለት ነው። ስለዚህ እናንተ ደግሞ በእንደዚህ አይነት ሰዎች ወደኋላ መቅረት እንደሌለባችሁ በዚሁ አጋጣሚ ልነግራችሁ እችላለሁኝ ማለት ነው። ቤተሰቦቼ፣ ሁልጊዜ ከሰራን እንለወጣለን። ሁሌም ከእናንተ በላይ የሆነ ሰው ስለእናንተ መጥፎ ነገር እንደማያወራ 100% እርግጠኛ ነኝ። ከእናንተ በታች የሆነ ሰው ግን ሁልጊዜ የእናንተን ከፍታ እያየ በዛው ነው የሚሞተው ማለት ነው። ለራሱ በህይወቱ ምንም አይነት ለውጥ ሳያገኝ የእናንተን ከፍታ እያየ ግን ይሞታል እንደዚህ አይነት ሰው። ስለዚህ ከእንደዚህ አይነት አስተሳሰብም እግዚአብሔር ይጠብቀን እላለሁኝ። ሁላችንም ተባብረን ተያይዘን ለማደግ ያብቃን እና ሙቢ አሁን ዛሬ ምን ተሰማህ? የተሰማህን ሁላችንም
እኔ በቃ አልቻልኩም፣ ምን መናገር እንዳለብኝ
ሙቢ አልቻለም።
አልቻልኩም፣ በቃ ደከመኝ። ግን መናገር የምፈልገው ነገር አንተ የትኛውም ሰው ክፉ ነገር ያስብብህ፣ ክፉ ነገር ለማድረግ አንተ ላይ የትኛውም ሰው ማለት ነው ደፋ ቀና ቢል እንኳን አንተ ለዛ ሰው ምንድነው ማሰብ ያለብህ? መልካም ነገር። እርግጠኛ ሆኜ ነው የምነግርህ፣ ብዙ ሰው ሊጥልህ ይሞክራል፣ ግን የሚያነሳ ያንተ መልካም ነገር ነው፣ መልካምነት ነው። ከብዙ ነገር እኔ በብዙ ነገር አይቼዋለሁ፣ ገብቶሃል? በአንተም አይቼዋለሁ፣ በራሴም አይቼዋለሁ፣ በብዙ ሰው አይቼዋለሁ። እና ሊያነሳ የሚችለው ያንተ መልካም አስተሳሰብ ብቻ ነው። የትኛውም ሰው ሸር ቢያስብብህ ለዛ ሰው ሸር ካሰብክ አብረህ ትወድቃለህ ነው። ግን አንተ መልካም ነገር የምታስብለት ከሆነ ለዛ ሸር ለሚያስብልህ ሰው መልካም ካሰብክ ፈጣሪ ራሱ ያወጣሃል ማለት ነው። እና ብዙ ነገር ሊባል ይችላል። ያው ዱንያ ፋበል ፋበል ምን አለ መሰለህ፣ ብዙ ሰው አፍ አለው። በዚህ አጋጣሚ አፍ አለው እንዲያወራበት ነው የተሰጠው እና የትኛውም ሰው ደግሞ የፈለገውን ነገር ማውራት ይችላል። ሁሉም ሰው አወራ ማለት ደግሞ ብቻ ሁሉም ትክክል ነው ማለት አይደለም። ምክንያቱም ሁላችንም አፍ ስለተሰጠን ማውራት ይችላል እና ለእንደዚህ አይነት ለተራ ወሬ ተራ መሆን የለብንም።
አናስተናግድም። ተራ ወሬ ቦታ የለንም፣ አናስተናግድም። በዚህ አጋጣሚ ኤፍሬም የምትለውን ነገር ደስታን መግለጽ ካለብህ ወደፊት መጥተህ
ደስታ አይገለጽም የዛሬ።
እሺ፣ እኔ ያው ደስታ የተሰማኝ በጣም ደስ ብሎኛል። ወንድሜ ይሄን ነገር በማድረጉ በጣም ነው ደስ ያለኝ። አብርሽም ያው ከሩታ ጋር ሆኖ ብዙ ነገር ማድረግ እየቻለ ነው። ከዚህ በላይ ብዙ ነገር ያደርጋሉ እና እኔም የምለው በዚሁ አጋጣሚ ቤተሰቦች አብረን እንሁን፣ ተረዳርተን ተደጋግፈን ብዙ ቦታ ትልቅ ደረጃ መድረስ እንችላለን እና እወዳችኋለሁ። የተሰማኝ ይሄ ነው። አመሰግናለሁ።
ግን እኔ መጠየቅ የምፈልገው ነገር ያው ያው መጠየቅ እፈልጋለሁ እፈልጋለሁ።
አዎ ጠይቅ፣ ችግር የለውም።
ያው እንግዲህ ከኋላ እንግዲህ ያው ከኋላ
እሺ፣ ከኋላ
አስቀምጡኝ ነው።
ይሄ ማን ነው?
ግባ ግባ።
አንቺ ነው። በቃ ይቀመጥ።
ሩታዬ በዚሁ አጋጣሚ የተሰማሽን ስሜት እንድትናገር ይፈልጋለሁ። ምን ተሰማሽ ዛሬ ባየሽው ነገር?
ምን ሳወራ እራሱ አፌ ስርስር እያለብኝ ነው።
በጣም ደስ እንዳለሽ ማለት ነው።
ደስታው ነው። ምን ላድርግ ነው የምር በጣም ደስ ብሎኛል። የእውነት ነው የምላችሁና አንደኛውን ደስታ አጣጥሜ ሳልጨርስ ሌላ ደስታ እንደገና።
ሶስተኛም ደስታ ደግሞ ይቀጥል ብለሽ ልትወርቂ ነው።
የምር በቃ በጣም ደስተኛ ሆኛለሁኝ። አንድ ነገር አምናለሁኝ፣ እኔም በመስራት አምናለሁ። ማለት ልክ ነው። እሱም ከኛ በታች ያሉ ሰዎች ናቸው ክፉ ነገር ሊናገሩን የሚችሉትና ሁሉም ሰው ሙቢም እንዳለው አፍ ተሰጥቶታል። እንግዲህ ሁሉንም አትሰማም፣ መርጠህ ጥሩ የሆነውን ትሰማለህ፣ negative ን ትተዋለህ፣ positive ን ለራስህ ትይዛለህ ማለት ነው። ስለዚህ እኔ በጣም ደስተኛ ሆኛለሁኝ። እንግዲህ ከኛም ትምህርት እየወሰዳችሁ ሌሎችም ሰዎች እንድትለወጡ፣ እንድትማሩ፣ ህይወታችሁ ላይ ሌላ በቃ አለ አይደለ ጥሩ ነገር መፍጠር እንድትችሉ በዚህ አጋጣሚ መልእክቴን አስተላልፋለሁኝ። ደስ ብሎኛል። እናንተም እንኳን ደስ አላችሁ። እንግዲህ እኛ ደስ ሲለን እናንተም ደስ ስለሚላችሁ ማለት ነው። የደስታችን ተካፋዮች እንወዳችኋለን።
እኛ በጣም ነው የምንወዳችሁ። እንግዲህ አሁን ማለት ነው ሩታዬ ነይ
ብሎኛል።
ምንድነው አገቡ
ቦታሽ ማለት ነው። ከዚህ በኋላ እቺ ቦታ ያንቺ ነች። ማንም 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 ሊሻማት አልፈልግም። ተጠርጓል፣ ተጠርጓል፣ ተጠርጓል።
ተጠረገ።
ተጠርጓል። ሩታዬ ይሄ ቦታ ያንቺ ነው። እሺ ከዚህ በኋላ
ቻው ቻው ተለያየን።
ቻው ቻው ተለያየን። ቻው ቻው ተለያየን። ቻው ቻው ተለያየን። ቤተሰብ እንገናኛለን። ቻው bye።
ውሮ ወሸባ ውሮ ወሸባ ወሸባ አብሬ ደላ ጎ ሲገቡ።
ዓለምሽ ዛሬ ነው ዛሬ